ሰላም ሰላም፣ ውድ የአሻም ስፖርት የዩቲዩብ ቻናል ቤተሰቦችና አድማጮቼ እንደምን አምሽታችኋል? የአሻም ስፖርት የዩቲዩብ የዝውውር የመረጃ ሰዓት ተጀምሯል። በዚህ የዝውውር መረጃችን ላይ በርከት ያሉ የዝውውር መረጃዎችን ማቀርብላችሁ ይሆናል። እስከ መጨረሻው ድረስ አብራችሁ እንድትቆዩ እየጋበዝኩ፣ subscribe ሳታደርጉ ይህንን ቪዲዮ የምትመለከቱ ውድ የስፖርት አፍቃሪያን subscribe በማድረግ ይህንን ቤተሰብ እንድትቀላቀሉ ጋብዛችኋለሁ። Subscribe ያደረጋችሁ ደግሞ like like በማድረግ አብሮነታችሁን አሳዩኝ። ይመቻችሁ። በመጀመሪያ የምጀምርላችሁ ወደ ማንቸስተር ዩናይትድ ቤት አቅንቼ ከማርከስ ራሽፎርድ ጋር የተያያዘ አንድ አዲስ መረጃ አለ። ማርከስ ራሽፎርድ የወቅቱ ውድ ተጫዋች ሆኗል። በ CIES ነው ውድ ተጫዋች ሊባል የቻለው። CIES የተባለው በእግር ኳሱ ዘርፍ ጥናት የሚያደርገው ተቋም ከጥቂት ሰዓታት በፊት ባወጣው መረጃ መሰረት በአምስቱ ታላላቅ ሊጎች ውስጥ ከሚገኙ ተጫዋቾች ውስጥ ማርከስ ራሽፎርድ የወቅቱ ውድ ተጫዋች ብሎ መርጦታል። በ165 ሚሊዮን ዩሮ ነው በአንደኝነት ማስቀመጥ የቻለው ማለት ነው። እንግዲህ ይህንን ሲያደርግ የራሱ የሆኑ መስፈርቶች እንዳሉት ነው የተገለጸው። ከሱ በመቀጠል ደግሞ የቦሩሲያ ዶርትሙንዱ በማንቸስተር ዩናይትድ ቤት እየተፈለገ የሚገኘው ኤርሊንግ ሃላንድም እንደዚሁ በ152 ሚሊዮን ዩሮ ሁለተኛ ደረጃ ላይ ተቀምጧል ማለት ነው። ኤርሊንግ ሃላንድ በማንቸስተር ዩናይትድ፣ በሪያል ማድሪድ፣ በቸልሲም በተለያዩ ክለቦች እየተፈለገ ከሚገኙ ተጫዋቾች ውስጥ አንደኛው ይህ ተጫዋች ነው። በ152 ሚሊዮን ዩሮ በሁለተኛ ደረጃ ላይ ተቀምጧል። ትሬንት አሌክሳንደር አርኖልድ TAA ማለት ነው በ151.6 ሚሊዮን ዩሮ በሶስተኛ ደረጃ ላይ ሲቀመጥ፣ ብሩኖ ፈርናንዴዝ በ151.1 ሚሊዮን ዩሮ በአራተኛ ደረጃ ላይ ተቀምጧል። ኪሊያን ምባፔ ደግሞ በ149.4 በአምስተኛ ደረጃ ላይ ተቀምጧል ማለት ነው። ጀደን ሳንቾ በ148፣ ጆዋ ፊሊክስ በ141፣ አልፎንሶ ዴቪስ በ139፣ ራሂም ስተርሊንግ በ136 እና ካይ ሃቨርትስ እንደዚሁ በ136 ተቀምጠዋል ማለት ነው። ውድ አድማጮቼ፣ እንግዲህ የመጀመሪያ መረጃ ይህን ይመስላል። ማርከስ ራሽፎርድ የወቅቱ ውድ ተጫዋች ሆኗል። የሊቨርፑል ዋና አሰልጣኝ የርገን ክሎፕ በማንቸስተር ዩናይትዶች በርካታ የፍጹም ቅጣት ምቶች ስለሚያገኙ ነው ጨዋታን እያሸነፉ የሚገኙት ማለታቸውን ተከትሎ የዩናይትዱ አሰልጣኝ ኦሌ ጉናር ሶልሻየር የመልስ ምት የመሰለ አስተያየትን ሰጥተዋል። ክሎፕ እንዲህ ያለው ዳኞች ላይ ተጽዕኖ ለመፍጠር ስለፈለገ ነው። የፍጹም ቅጣት ምት ሳጥን ውስጥ ጥፋት ከተሰራብን የፍጹም ቅጣት ምት ማግኘታችን እርግጥ ነው ሲሉ ነው እኚህ አሰልጣኝ አጸፋቸውን የመለሱት ማለት ነው። እንግዲህ በዚህ ንግግራቸው የመልስ ምትን ሰጥተዋል ማለት ነው። ወደ CIES መረጃዎቼ ልውሰዳችሁ። እንግዲህ CIES የተሰኘው እግር ኳስ ላይ ጥናት በማድረግ የሚታወቀው ድርጅት በርካታ የጥናት ውጤቶችን ነው በዛሬው ዕለት ይፋ ያደረገው። ከነዚህ መካከል በእንግሊዝ ፕሪሚየር ሊግ በርካታ እድሎችን በመፍጠር ኬቨን ደብሮይነ በቀዳሚነት ነው ያለው። እንግዲህ ጃክ ግሪሊሽ እና ብሩኖ ፈርናንዴዝ ደግሞ ደብሮይነንን ተከትለው በሁለተኛና ሶስተኛ ደረጃ ላይ ተቀምጠዋል። ጃክ ግሪሊሽ በሁለተኛ ደረጃ ላይ ሲቀመጥ፣ ብሩኖ ፈርናንዴዝ በሶስተኛ ደረጃ ላይ ተቀምጧል። ሞሐመድ ሳላህ፣ ሪያድ ማሬዝ፣ ሃሪ ኬን፣ ፓስካል ግሮስ፣ ጃክ ሃሪሰን፣ ማቴዎስ ፔሬራ እና ጆዋ ካንሴሎ ደግሞ ከሶስተኛ ከአራተኛ እስከ 10ኛ ያለውን ደረጃ ይዘዋል ማለት ነው። አንደኛ ኬቨን ደብሮይነ፣ ሁለተኛ ጃክ ግሪሊሽ እና ሶስተኛ ብሩኖ ፈርናንዴዝ ሆነው ተቀምጠዋል ማለት ነው። በፕሪሚየር ሊጉ በርካታ እድሎችን መፍጠር ከቻሉ ተጫዋቾች ውስጥ እንግዲህ CIES የእነዚህን ተጫዋቾች አምጥቷል ማለት ነው። በጣም በጣም እኔ በግል የምስማማባቸው መረጃዎች ናቸው። ምክንያቱም ኬቨን ደብሮይነ በዚህ የውድድር ዓመት ትንሽ ቀዝቀዝ የማለት ነገር እንመለከትበታል እንጂ በጣም ድንቅ ፈጣሪ ተጫዋች ነው፣ ወይም የመፍጠር አቅሙ በጣም በጣም ድንቅ የሚባል አይነት ነው። ከዛ በተጨማሪ ደግሞ ብሩኖ ፈርናንዴዝም የምናውቀው ተጫዋች ነው። የአስቶን ቪላው ጃክ ግሪሊሽም እንደዛው በጣም ድንቅ ተጫዋቾችን ነው ፊት ለፊት ላይ ያስቀመጠው ማለት ነው። ይህ CIES የተሰኘው ድርጅት ማለት ነው። ወደ መሱት ኦዚል ልውሰዳችሁ። ወደ መሱት ኦዚል መረጃ ልውሰዳችሁ። እንግዲህ በትናንትናው ዕለት የዝውውር ዜና አዘጋጅቼ ነበረ። በዛ ሰዓት ላይ በዛሬው ዕለት ያገኘኋቸው መረጃዎች አልወጡም ነበረ። በዛሬው ዕለት ጠዋት ግን በሚገርም ፍጥነት በሚገርም ሁኔታ የኦዚል ጉዳይ ብቻ ነው የዝውውር መረጃዎችን ያጥለቀለቀ የነበረው። እንግዲህ መሱት ኦዚል ከፌነርባቼ ጋር ለ5 ዓመታት፣ ለአራት፣ sorry፣ ለ3 ዓመትና አንድ ደግሞ ግማሽ ዓመት ማለት ነው። 3 ዓመትና እቺ ያለችዋ የአሁኗ ዓመት እስከ መጨረሻው ድረስ መስማማቱ እየተገለጸ ይገኛል። ይህም ማለት እስከ 2024 ድረስ ይህንን ተጫዋች ወደ ፌነርባቼ ሊያቀና እንደሚችል ነው እየተገለጸ የሚገኘው። በተለይም ደግሞ ኦዚል ከሚካኤል አርቴታ ቡድን ስብስብ ውጪ ከሆነ በኋላ በአርሰናል ተስፋ የቆረጡ በጣም በኦዚል ተስፋ የቆረጡ በጣም በርካታ ደጋፊዎች ነበሩ። እንግዲህ ከአርሰናል ይወጣል የሚሉ መረጃዎች ደግሞ መስማት ከጀመርን ዛሬ አይደለም። ነገር ግን በዚህ በጥር የዝውውር መስኮት ግን ይለቃል የሚሉ መረጃዎች ግን በጣም ብዙዎችን አስደንግጧል። ምክንያቱም ይልቁኑ አርቴታ ወደ ክለቡ መልሶት ኦዚልን ያጫውቷል ሲባል እየተጠበቀ ባለበት ሰዓት ላይ ነው ይህ መረጃ እየወጣ የሚገኘው። እርግጥ ነው አሁን ላይ ተስማሙ የሚሉ መረጃዎች በጣም በርክተዋል። በጣም እጅጉን በርክተዋል። በጣም በርካታ ናቸው። ነገር ግን ይህ መረጃም ሙሉ ለሙሉ ሊረጋገጥ የሚችለው ተጫዋቹ ወደዛ በሚሄድበት ሰዓት ነው። የትኛውም ተአማኒ ጋዜጣ ያወጣው፣ የትኛውም ተአማኒ ጋዜጠኛ ያስነብበው ምንም የሚታመን ነገር አይኖርም እስከ መጨረሻው ድረስ ካልደረሰ ማለት ነው። ስለዚህ አሁን ላይ እየወጡ ያሉ መረጃዎች ኦዚል መስማማቱን እየነገሩን ይገኛሉ። ነገር ግን ምናልባት ደግሞ ነገሮች የሚፈጠሩ ነገሮችም ደግሞ አይታወቁም። ከዲሲ ዩናይትድም ጋር ነገሮች አልቀዋል የሚሉ መረጃዎች ነበሩ በመጀመሪያነት እንደውም እየወጡ የሚገኙ፣ ዲሲ ዩናይትድ የአሜሪካው ክለብ ማለት ነው። ከዛ በኋላ ዲሲ ዩናይትድ እንደውም የእሱን ዝውውር እየመራ ነው የሚሉ መረጃዎች ነበሩ እየወጡ የነበሩት። ከዛ በኋላ ባንዴ ነው ከፌነርባቼ ጋር መስማማቱን አንድ የቱርክ ጋዜጠኛ ነው ይህንን ይዞት የወጣው ማለት ነው። እንደውም ሁላ የ23 ቁጥር መለያንም በፌነርባቼ እንደሚለብስ እየተገለጸ ይገኛል ማለት ነው። የዚህን የውድድር ዓመት፣ አሁን ላይ ያለውን የውድድር ዓመት፣ ያልተጠናቀቀውን የውድድር ዓመት ማለት ነው፣ እስከ ክረምት ድረስ ክፍያውን አርሰናል እንደሚከፍል ነው እየተገለጸ የሚገኘው። እኛ እነዚህ መረጃዎች አድርሰናችኋል። እንግዲህ አዳዲስ የሚወጡ መረጃዎች ባሉ ቁጥር እኔ መረጃዎችን ማደርሳችሁ ይሆናል በዜናም ሰዓቴ ላይ። ከዛ በተጨማሪ ደግሞ ለብቻውም ቢሆን ዜና ይዤለት ምቀርብ ይሆናል አዳዲስ መረጃዎች የሚወጡ ከሆነ። አሁን ላይ ያሉት መረጃዎች ግን ኦዚል ከፌነርባቼ ጋር የ3 ዓመት ተኩል ውል ለመፈራረም መቃረቡ ነው እየተገለጸ የሚገኘው ማለት ነው። ሌላኛው መረጃ ከዚሁ ከአርሰናል ቤት ሳልወጣ አንድ ሌላ መረጃ ልንገራችሁና ወደ ሌሎች መረጃዎቼ መሄድ ይሆናል። ኢሚሊያኖ ቡንዲያ ዝምታውን ሰብሯል። እንግዲህ ኢሚሊያኖ ቡንዲያ በተለይም ደግሞ ሰሞኑ ከአርሰናል ጋር በዚህ በጥር የዝውውር መስኮት ከአርሰናል ወደ አርሰናል ይመጣሉ እየተባሉ ከሚጠበቁ ተጫዋቾችና በአርሰናል የዝውውር እቅድ ውስጥ ካሉ ተጫዋቾች ውስጥ አንደኛው ይህ ተጫዋች ነው፣ ኢሚሊያኖ ቡንዲያ። በዛሬው ዕለት አንድ የተናገረው ንግግር አለ። ስለ ወደፊቴ ምንም አውቀው ነገር አይኖርም፣ ነገር ግን አሁን ባለሁበት ክለቤ በጣም ደስተኛ ነኝ። ኖርዊች ሲቲን በባለፈው የውድድር ዓመት ስንወርድ በወረድንበት ሰዓት ላይ በጣም በርካታ ተጫዋቾች ከኖርዊች ይለቃሉ። እነ ቶድ ካንትዌል፣ እነ ኢሚሊያኖ ቡንዲያ ራሱ ተጫዋቹ ማለት ነው። ከዛ በተጨማሪ ደግሞ ሌላኛው ተጫዋች ደግሞ ማክስ አሮንስ እንግዲህ በሌሎች ክለቦች ሲፈለጉ እንደነበረ ይታወሳል። እና በርካታ ተጫዋቾች ከዚህ ክለብ ይለቃሉ ሲባሉ ነበረ እኛ በወረድንበት ሰዓት ላይ። ነገር ግን አሁን ላይ ማንም አልለቀቀም እና አሁን በዚህ ሰዓት ላይ ባለንበት በሻምፒዮንሺፑ ማለት ነው ባለንበት ደረጃ በጣም ደስተኛ ነኝ ሲል ተናግሯል። ለክለቤም ደስተኛ ሁኜ ነው እየተጫወትኩ የሚገኘው። ነገር ግን የወደፊቱን ግን አሁን ላይ ወደፊት ምን እንደሚፈጠር አላቅም ሲል ነው የተናገረው ይህ ተጫዋች። ምናልባት ወደፊት ግን እቅዱ በፕሪሚየር ሊግ መጫወት ነው። ምናልባት የዚህን የውድድር ዓመት ሊያጠናቀቅ ይችላል እንጂ ወደፊት ወደ ሌሎች ክለቦች ሄዶ የመጫወት እቅድ እንደ ማንኛውም ተጫዋች ይኖረዋል ብዬ አስባለሁ እኔ በግሌ። እና ስለ ወደፊቱ የሚያወራበት አንደኛው ምክንያት ያኛው ነው። አንድ ተጫዋች ክለቡን በጣም ማለት ኢሚሊያኖ ቡንዲያ እዚህ እንዲደርስ እንግዲህ እንደነገርኳችሁ ነው ኖርዊቾች በጣም ትልቅ አስተዋጽኦን አድርገዋል። እነ ዳንኤል ፋርከ በተለይ ኢሚ በጣም important ተጫዋች ነው ለእኛ ሲል ነው የተናገረው። Committed ነው ለእኛ ሲል ነው የተናገረው ዳንኤል ፋርከ። ስለዚህ committed እስከሆነ ድረስ ምናልባት ከኖርዊች ሲቲ በዚህ በ January የዝውውር መስኮት ይለቃል የሚለው ነገር እንግዲህ አጠራጣሪ ሊሆን ይችላል። ነገር ግን በክረምት የዝውውር መስኮትና ወደፊት በሚኖሩ በተለይም ደግሞ ኖርዊች ወደ ፕሪሚየር ሊጉ ካደገ በቀዳሚነት ከኖርዊች ሲቲ በዝውውር ሊወጣ የሚችለው ኤሚሊያኖ ቡንዲያ ሊሆን እንደሚችል ነው እየተገለጸ የሚገኘው። ምክንያቱም በሌሎች ክለቦችም ሄዶ ተለቅ ባለ ቡድን ሄዶ መጫወትን አላማው ስለሆነ ማለት የማንኛውም ተጫዋች አላማም ያው በትልቅ ክለብ መጫወት እንደሆነ ማንም ጥያቄ ውስጥ የሚገባ ነገርም አይደለም። ሌሎች መረጃዎችን እንመልከት። ሌላኛው መረጃ ከአማዱ ዲያሎ ጋር ይያያዛል። አማዱ ዲያሎ ወደ ማንቸስተር ዩናይትድ እንደፈረመ ይታወቃል። እንግዲህ አሁን ላይ የሚቀረው የ paper work ወይም ደግሞ የወረቀት ስራዎች ናቸው የሚቀሩት። ያንንም ለማጠናቀቅ ደግሞ ወደ እንግሊዝ መብረሩ ይታወሳል።
ልነግራችሁ የፈለግኩት ግን ያንን አይደለም። የቀድሞ ክለቡ አትላንታ ማለት ነው ይህንን ተጫዋች በዚህ የውድድር ዓመት እስከ መጨረሻ ድረስ በውሰት እሱን ለመረከብ ወይም ወደ ክለባቸው በውሰት ለማምጣት እንደሚፈልጉ ተገልጿል። አሁን ላይ በውሰት ይህንን ዓመት ጨርሶ ከዛ በኋላ በቋሚነት ደግሞ ወደ ማንቸስተር ዩናይትድ በቀጣዩ የውድድር ዓመት እንዲሄድ እንደሚፈልጉ ነው የተገለጸው ማለት ነው። ይህንን ከማንቸስተር ዩናይትድ ጋር deal ያደርጋሉ የሚለው ወይም ይስማማሉ የሚለው አብረን የምንመለከተው ነገር ይሆናል። ነገር ግን በዚህ የውድድር ዓመት የፈለጉበት አንደኛው ዋነኛው ምክንያት ደግሞ በተለይም አሁን ላይ አታላንታ እየተፎካከረ ይገኛል፣ ለሊጉ እየተፎካከረ ይገኛል። ስለዚህ ያንን ፉክክር እንዲያግዛቸው በሚመስል ሁኔታ ነው እሱን ወደ ክለባቸው በዚህ የውድድር ዓመት መጨረሻ ድረስ በውሰት እንዲሰጧቸው ጥያቄ ሊያቀርቡ የወሰኑት ማለት ነው። ማማዱ ዲያሎ ግን ወደ ማንቸስተር ዩናይትድ የሚያደርገው ዝውውር already ጨርሷል ማለት ነው። ይህን ይመስላል የነበረን መረጃዎች። ውድ አድማጮቼ፣ ስለነበረን መረጃ ስለነበረን ቆይታ ከልብ እያመሰገንኩ አሻም ለኢትዮጵያ፣ አሻም ለአፍሪካ፣ አሻም ለዓለም ሕዝብ በሙሉ ብዬ ሰናበታችኋለሁ። Bye bye ቻው። መልካም የተባረከ ምሽት ይሁንላችሁ። መልካም የእግር ኳስ ምሽት የሚሆንላችሁ እላችኋለሁ። እንግዲህ በዛሬው ዕለት ማንቸስተር ዩናይትድ ከማንቸስተር ሲቲ ጋር የሚያደርጉት ጨዋታ የማንቹኒያ ደርቢ በግማሽ ፍጻሜ የ EFL Cup ላይ ጨዋታቸውን ያደርጋሉ። እሱን ጨዋታ እንድትከታተሉ እየጋበዝኩ ሰናበታችኋለሁ። ሰላም።